ውድ የድሬቲዩብ ተከታታዮች፣ ሴት እስረኞችና የማዕከላዊ ምርመራ። ወይዘሮ ነበቡ ደሳለኝ የሶስት ሴት ልጆች እናት ነች። ጥር 22 ቀን 2009 ዓ.ም መንገድ ላይ ነበር ድንገት የደህንነት አባላት የያዛት። ሲይዟት ለጥያቄ እንፈልግሻለን ትመለሻለሽ ቢሏት እሷ ግን አላመነቻቸውም። ስለዚህ መኪና ውስጥ ለመግባት ፈቃደኛ ሳትሆን ቀረች። ይህ ግን የደህንነት አባላቱን አላስደሰተም። ስለዚህ መኪና ውስጥ አንስተው ወረወሯት። በዚህ ምክንያት የመኪና ወንበር ሆዷ ላይ መትቷት ጉዳት እንደደረሰባት ትናገራለች። ጀርባዋንም ያማታል። ማዕከላዊ ከገባች በኋላም ሕክምና ለማግኘት የጠየቀች ቢሆንም ለ2 ወር ያክል ተከልክላ እንደቆየች ለቢቢሲ ትናገራለች። መጀመሪያ የተወሰደችው ወደ ማዕከላዊ እንደነበር የምትናገረው ነበቡ ስልኳ ከተቀበሏት በኋላ ስልኳ ላይ የሰፈሩ ሰዎች ማንነት እንድትናገር ምርመራውን እንደጀመሩ ታስታውሳለች። ቤተሰቦቼ መታሰሬን ያወቁት መርማሪዎች ቤቴን ለመበርበር በሄዱ ወቅት እንደሆነ የምትናገረው ነበቡ ቤተሰቦቼ ጠፍቻለሁ በሚል ፍለጋ ላይ ተሰማርተው ነበር ትላለች። በብርበራ ወቅት ቤት ውስጥ የተገኙ ማንኛውም ሰነዶች ብርን ጨምሮ መወሰዳቸውንም ታስታውሳለች። ማዕከላዊ ሰቆቃን የበዛበት ቦታ ነው የምትለው ነበቡ በተለይ ደግሞ በምርመራ ሂደት ሴትነትና እናትነትን የሚመለከት ዘለፋዎች እንደደረሰባትም ትናገራለች። በምርመራ ወቅት በተለያዩ ንግግሮች አእምሮዋን ለመጉዳት ደጋግመው እንደሞከሩ የምትናገረዋ ነበቡ ሌባ፣ ቅጥረኛ፣ ሽብርተኛ፣ የምትረጅ እያሉ ይሰድቧት እንደነበር ታስታውሳለች። ከዚህ የከፋ ደግሞ ልጆችሽ በረንዳ ነው የሚወጡት፣ ለወደፊቱ ሴተኛ አዳሪዎች ነው የሚሆኑት፣ ልጆችሽን ቁጭ አድርገን ስለሰራሻቸው ነገር እንነግራቸዋለን፣ ስለዚህ አንቺ ደግሞ እዚሁ ነው የምትበሰብሽ የሚሉና ሌሎች አጸያፊ ስድቦች ይሰድቧት እንደነበር ታስታውሳለች። በማዕከላዊ የስነ ልቦና ቀውስ ደርሶብኛል የምትለው ነበቡ በምርመራ ወቅት ብቻ ሳይሆን በኑሮም ጉዳት ደርሶብኛል ትላለች። በእስር ቤት እሷን ለመጠየቅ የሚሄዱ ቤተሰቦች ሳይቀር ተንገላተው እንደሚመለሱም ትናገራለች። ሲፈልጉ ምግብ፣ ሲፈልጉ ቤተሰቤን፣ የሚፈልጉትን ነገር ብለው ይመልሳሉ። ይሄ ሁሉ ስነ ልቦናዊና ማህበራዊ ጉዳት አለው ትላለች ነበቡ። ለሊሴ ባህሩ ክሳቸው ተቋርጦ በፌዴራል መንግስት ከተለቀቁ አምስት ሴቶች እስረኞች መካከል አንዷ ናት። የሁለት ልጆች እናት የሆነችው ለሊሴ ሰኔ 8 ቀን 2008 ዓ.ም ከምትኖርበት ሸገሌ አካባቢ ሶስት ማንነታቸው የማታውቃቸው ሰዎች በኃይል አስገድደው ወደ ማዕከላዊ በመኪና እንደተወሰደች ታስታውሳለች። አሞኝ ስለነበር ከሐኪም ቤት ወደ ቤት ተመልሼ ብዙም ሳይቆይ ቤቴ ተከበበ። ከዚህ በፊትም ይመጡ ስለነበር ልጆቼ ፊት እንዳይዙኝ በማለት ከቤት ወጣው። ከዛም በመኪና ተከተሉኝ፣ በኋላም በኃይል ወደ መኪናው አስገቡኝ ብላ የተያዘችበትን ሁኔታ ታስታውሳለች። ለሊሴ በተያዘችበት ቀን አይኗን ታስራ ከተማ ውስጥ ሲያሽከረክሯት ከቆዩ በኋላም ማታ ላይ ወደ ማዕከላዊ እንደወሰዷትና ለ3 ቀን ከቤተሰቦቿ ደብቀው እንዳቆዩትም ትናገራለች። ነበቡ ስለታሰረችበት ስፍራ ስትናገር የሴቶች ክፍል ያለው ሁለት ነው። 4 በ4 ወይም 3 በ2 ይሆናል። ክፍሎቹ 20ና 30 እስረኞች ተፋፍገን ነው የምንኖረው ብላለች። እስር ቤት ሳለች እፈታለሁ ብላ አስባ እንደማታቅ የምትናገረው ነበቡ እዚህ በስብሰሽ ትቀሪያለሽ የሚል ንግግር ስለነበር የሚመጣውን ነገር ሁሉ ለመቀበል ከመወሰን ውጭ ሌላ የማስበው ነገር አልነበረም ትላለች። ነበቡ በደህንነቶች በቁጥጥር ስር ከዋለች በኋላ ለተከታታይ 5 ወራት በየወሩ ፍርድ ቤት እየሄዱ የ28 ቀን ቀጠሮ ተቀብሎ ከመምጣት ውጭ ጉዳዩ ታይቶ ፍትህ አገኛለሁ የሚል ተስፋ እንዳልነበራት ታስታውሳለች። ነበቡ እንደምትለው ለመፈታታችን ምክንያት በአገሪቱ የተለያዩ ስፍራዎች የተነሱ ተቃውሞዎች መንግስት አካሄዱን ትክክል እንዳልሆነ እንዲረዳ ስላደረገው ነው ትላለች። ለ4 ወር በማዕከላዊ እንደቆየች የምትናገረው ለሊሴ የማዕከላዊ ቆይታዋን በጣም አስቸጋሪ እንደነበር ትናገራለች። እንደነበቡ ሁሉም ሌሊሴ በማዕከላዊ ስቃይ ተፈጽሞባታል። የተለያዩ ማስፈራሪያዎችም ደርሶባታል። በኋላም ከኦነግ ገንዘብ በእርሷ በኩል ይደርስ እንደነበር ደሪብሳ በተባለው ግለሰብ ላይም መስክሪ ተብላ በተደጋጋሚ ተጠይቃ እምቢ በማለቷ ክፉኛ መደብደቧንም ትናገራለች። ከግራና ከቀኝ በጥፊ ያጠልፉን ነበረ። ጣቶች መካከልም ማስመሪያ አስገብተው ይጨምቋቸዋል። በእስክርቢቶ አይኔን ለመውጋትም በተደጋጋሚ ሞክረዋል ትላለች። የማታውቀውን ነገርም ወረቀት ላይ በመጻፍ ፈርሚ በማለት እንደተደበደበችም እንዲሁ ትናገራለች። በማዕከላዊ መረገጥ፣ በጥፊ መመታት፣ አስተኝተው ጀርባ ላይ መሄድ፣ ስፖርት ማሰራትና እርቃንን በወንድ መርማሪዎች ፊት እንዲቆሙ በማድረግ የተለያዩ እንግልቶች እንደደረሰባቸው ትናገራለች። ከ4 ወር የማዕከላዊ ቆይታ በኋላ ወደ ቃሊቲ መዘዋወሯን የምትናገረው ሌሊሴ እዚህ ድብደባ ባይኖርም በፖለቲካ ምክንያት የታሰሩ ሰው ከሌሎች እስረኞች እኩል መብት የላቸውም ትላለች። እርሷን ጨምሮ 3 ሰዎች የቀረበባቸው ምስክርም ሆነ የሰነድ ማስረጃ ስላልተገኘ ስታወሩ የተቀዳ ነው ተብሎ ከቴሌ በመጣው የድምጽ ቅጅ በአሸባሪነት መከሰሷንም ትናገራለች። የልጆች እናት የሆኑት ነበቡ ደሳለኝና ሌሊሴ ባህሩ በማዕከላዊ የምርመራ ማዕከልና በቃሊቲ ማረሚያ ቤት በእስር ላይ ከቆዩ በኋላ መንግስት በሰጠው ውሳኔ መሰረት ክሳቸው ተቋርጦ ከተለቀቁ እስረኞች መካከል በመሆን ወደ ቤታቸውም ተመልሰዋል።